ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ ያብስራልኝ። ለቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በጣም የምንወዳቸው በጣም የምናከብራቸው ዩቱበሮች አዲስና ቃልዬ የሁለት መንትያ ልጆች አባትና እናት ሆነዋል ማለት ነው። ቃልዬ አርግዛለች። ቃል እንግዲህ ለማርገዝ በጣም ጓጉቼ ጠብቅ ነበረ። ባገባሁኝ በትንሽ ጊዜ ነበረ መውለድ የምፈልገው፣ የእግዚአብሔር ፍቃድ ሲሆን ነው ሁሉንም ነገር ብላ ተናግራለች ማለት ነው። አንድ ወንድ ልጅ አንድ ሴት ልጅ እንግዲህ አርግዛለች። መንትያ ልጅ የሚወድ ሰው አለ? እኔ መንታ በጣም ነው የምወልደው። መድኃኔዓለም መንታ ልጅ እንዲሰጠኝ እመኛለሁኝ። ለሁሉም ልጅ የሌላችሁ በዚህ አጋጣሚ ልጅ የምትፈልጉ መንቲያ መንቲያውን ይስጣችሁ። እግዚአብሔር እጁ ሰፊ ነውና ይሰጣል። በእውነት እግዚአብሔር አምላክ እንደኛ ቋጣሪ አይደለም፣ ይሰጣልና መንቲያ ይስጣችሁ ብዬ አስባለሁኝ። እንግዲህ ቃልም ሁለት መንቲያዎች ልትወልድ ነው ማለት ነው። አስባችሁታል? ከሁለት ቆንጆ ምን አይነት ልጅ እንደሚፈጠር አላውቅም። በእርግጥ ግን ከሁለት ቆንጆ ልጅ የሚወለደው ቆንጆ አይደለም ይባላል። እንዴት እንደሆነ ባላቅም ማለት ነው። ምክንያቱም ከሚያማምሩ ሰዎች ሆድ የሚወጣው ልጅ ወይ ቆንጆ ይሆናል ወይ ደግሞ ያው እግዚአብሔር እንደፈጠረው ይሆናል ይባላል የሚባል አባባል አለና ቃልዬ እንኳን ደስ አለሽ፣ አዲስም እንኳን ደስ አለ፣ በጣም ልጅ ይፈልግ ነበረ ብላ ተናግራለች። የሁለተኛ የእርግዝና test አድርጋ ተሳክቶላታል። መጀመሪያ ግን አልተሳካላትም ነበረ። 2 ወር ጠብቃ እንግዲህ መልሳ check ስታደርግ ግን እርጉዝ እንደሆነች ነው ያወቀችው ማለት ነው። ግን እንዴት ነው ድሮ ላይ ሴት ልጅ 3 ወር ሳይሞላት እርግዝናዋን አትናገርም ይባል ነበረ። ከ3 ወር በኋላ ነው አንድ ሴት ልጅ እንዳረገዘች የምትናገረው ይባል ነበረ። ቴክኖሎጂው ግን በጣም እየፈጠነ አይመስላችሁም? ለእኔ በእውነት በጣም እየፈጠነ ይመስለኛል። እኔ ብዙ ሰው ሲያረግዝ ከ3 ወር ሳይሞላ እኮ አልነግርሽም ብዬ ነው የሚሆነው ነገር ስለማይታወቅ ምን እንደሚፈጠር ምን እንደሚሆን፣ ለምን አንዳንዴ 2 ወር ራሱ አርግዘው የሚወርድበት ወቅት ስላለ ትንሽ ያረጋጉታል እስከ 3 ወር ማለት ነው። ግን የአሁኑ ትውልድ ግን ቶሎ ነው ማወቅ የሚፈልገው፣ ቶሎ ነው ማሳወቅም የሚፈልገው። እሱን አልደግፍም እኔ በሰዓቱ ማለት ነው። እኔ በእውነት ለምሳሌ ጥሩ ነው እኮ እንደ ጊዜው መሆን ጥሩ ነው፣ ግን ትንሽ ስንረጋጋ ደግሞ ደስ ይላል ማለት ነው። ለምሳሌ ፋኒና ሳምሪ ብናይ ስንት ወር፣ 4 ወር ካለፋት በኋላ ነው እርግዝናዋን ያሳወቀችው ማለት ነው። እስከዛ ድረስ አናቅም ነበረ። መስኪ ዩቱብ መስኪ እንግዲህ ስለ ውበት ስለ ፀጉር የምትሰራው እሷ በጣም ነው የምወዳትና እሷ ራሱ 7 ወር እንደሆናት ነው ወጥታ ሚዲያ ላይ የተናገረችው ማለት ነው። እና ትንሽ የሚፈጥን ይመስለኛል። በእርግጥ ደስታሽ ነው ቃልዬ፣ እንኳን ደስ አለሽ። ልጅ የምትፈልጊው ነገር ነው። ልጅ ደግሞ ፈጣሪ ብቻ ነው ሊሰጠን የሚችለው እና ፈጣሪ ልጅ ስለሰጠሽ እግዚአብሔር ይመስገን። አሁንም መንታ መንታውን ውለዱ፣ በማያልቅበት እጁ ሰፊ እሱ የሚሰጠው እሱ መንትያ መንትያውን ውለዱ እና ደስ ይላል። እንግዲህ አዲስ አላወቅም። አዲስ ሲሰማ ደግሞ ምን አይነት ስሜት እንደሚሰማው እሱም የምናውቅ ይሆናል ማለት ነው። ግን እንኳን ደስ አላችሁ ማለት እፈልጋለሁኝ። ብዙ ተመልካቾችም ስላላችሁ እንደው ለ commentator ኦች፣ እዛ ቤት ያላችሁ commentator ኦች ራሱ እንኳን ደስ አላችሁ። ቃልዬና አዲስ እንግዲህ ከዚህ በፊት በጣም አንጠልጥለናቸው ነበረ። በተለይ በሰርጋቸው ወቅት ላይ የሰሩት ቪዲዮ እያሰብን በእውነት እዚህ እዛ ስናንጠለጥላቸው ነበርና ከእናንተ ምን እንማር፣ ምንድን ነው የምታስተምሩን ምናምን እያልን ብዙ ነገር ብለናል። እኔም ብያለሁኝ እና ብዙዎቻችን ብለን ነበረ። ያው የሆነ ሆኖ ግን እግዚአብሔር አምላክ በሰላም በጤና ወልደሽ ልጅሽን ለመሳም ያብቃሽ ማለት እፈልጋለሁኝ እና ቃሌ እንግዲህ ደርባባ ቆንጅዬ፣ በእውነት እኔ እርጋታዋ ደስ ይለኛል። የእነሱ ፍቅር በነገራችን ላይ እንደ ሳምሪና እንደ ፋኒ ነው ማየው። ለምን አላውቅም። የሁለቱም ግንኙነት ደስ ይለኛል፣ ፍቅራቸው ደስ ይለኛል። አዲስም ረጋ ያለ ልጅ ይመስላል እና ቃልዬም እንደዛው ሁለቱም አንድ አይነት ሰዎች የተጠማመሩ ይመስለኛል። በዚህ አጋጣሚ እንደዚህ አይነት ሰዎች ደስ ይላል፣ ፍቅራቸው ረጋ ባለመልኩ ነው መምራት የሚችሉት፣ ለትዳራቸው ዋጋ ይከፍላሉ ማለት ነው። እና እንግዲህ ቃልዬ አሁን እርግዝናሽ ስንት ወር እንደሆነ ባናቅም እንግዲህ አሁን ግን እንዳረገዝሽ ሰምተናል ማለት ነው። እንኳን ደስ አለሽ በድጋሚ ማለት ነው። ያው የቧ ጓደኛቸውም አልሰማም፣ እሱም ሲሰማ እንግዲህ ሁሉም እንሰማለን እና በእርግጥ እኔ አንዳንድ ሰዎች አሁን ለምሳሌ ሴት ወንድ መሆኑን የሚያውቁትም እሱም አሁን የመጣ ፋሽን ነው፣ ድሮ ላይ አልነበረም። ብቻ ይሁን እስኪ ስሜቱ በጣም ደስ ይላል። እንዴት አያችሁት እናንተ ብለሽ እኛን ስትጠይቅ ነበረ። ያው እኔ እንኳን ስወልድ ነግራችኋለሁኝ ማለት ነው ያለውን ማለት ነው። እና ከዛ ደግሞ ስቀጥል ይክራም ዩቱብ ደግሞ ይክራም በጣም ደስ የሚል የሰርግ ፕሮግራም ነው ያዘጋጀችው። ይክራም በእውነት እኔ አስደስታኛለች። ለምንድን ነው ያስደሰተችኝ? ሰርጓ የሆነ አንዳንድ ሰዎች ያለ አቅማቸው ብለው የሚሰርጉት ሰርግ ወይም ደግሞ እዩልኝ ሳይሆን ይክራም የሰረገችው ሰርግ ደግሞ ከኔ ቢጤዎች ጋር ከተቸገሩ ሰዎች ጋር ሰርጓን አክብራለች ማለት ነው። ይሄ ራሱ በእውነት ትልቅ ነገር ነው። ይሄ ለብዙ ሰዎች እርግጠኛ ነኝ ትምህርት እንደሚሆናቸው። በባጃጅ እየሄደች እንግዲህ የሰርጓ ቀን በባጃጅ እየሄደች ባሏን አስከትላ ለኔ ቢጤዎች ምግብ አዘጋጅታ ስትሰጥ ነበረ። ዛሬ ሰርጌ ነው እያለች የብዙ ሰው ምርቃትም ስትቀበል አይተናታል ማለት ነው። በእውነት መልካም ትዳር ያደርግልሽ። እኔ ኢክራም ይቅርታ አድርጉልኝና ከዚህ በፊት ብዙም አልነበርኩም ለእሷ ማለት ነው። አሁን ግን ኢክራም ቀልብ ገዝታ ራሱ እሷ ቀልብ ገዝታ ብላት ይቀለኛል ለእኔ ማለት ነው። እና ይክራምም ቀልብ ገዝታ ከጎዳና ተወዳዳሪዎች ጋር ትዳርዋ ላይም ጠንክራ ሳያት በእውነት በጣም ነው ደስ ያለኝ ማለት ነው። እና ይክሩ እንኳን ደስ አለሽ። መልካም የትዳር እና ዘመን ያደርግልሽ። ወልዳችሁ ሳሙ። እናንተም አንቺን በጣም ብዙ ጊዜ በተደጋጋሚ ልጅ እንደምትፈልጊ ትናገሪያለሽ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።